ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ መጥፎ የአፍ ጠረን ነው ምነግራችሁ። እንግዲህ ከዚህ ጉዳይ ጋር ተያይዞ በጣም ተደጋጋሚ ጥያቄዎችን ትጠይቁኛላችሁ። መጥፎ የአፍ ጠረን አለብኝ፣ ምን ላድርግ? በተለይ አንዳንዶቻችሁ ንጽህናዬን በደንብ ጠብቃለሁ፣ ነገር ግን መጥፎ የአፍ ጠረን ሊተወኝ አልቻለም፣ ምንድነው ምክንያቱ? እንደዚህ አይነት ነገሮች ከመጥፎ የአፍ ጠረን ጋር ተያይዞ ምትጠይቁኛላችሁ። ስለዚህ ዛሬ በተለይ መጥፎ የአፍ ጠረን እንዲከሰት የሚያደርጉ ምክንያቶች ምንድን ናቸው? መጥፎ የአፍ ጠረን እንዳለብን እንዴትስ እናውቃለን? በነገራችን ላይ ብዙ ሰዎች መጥፎ የአፍ ጠረን እንዳለባቸው ለማወቅ ይቸገራሉ። ምክንያቱም ወይ ሌላ ሰው እንደዚህ መጥፎ ጠረን አለባችሁ ብሎ ካልነገረ፣ በተለያየ መንገድ ካልታወቀ ብዙ ሰዎች እያለባቸው ራሱ መጥፎ የአፍ ጠረን እንዳለባቸው ማወቅ ያቅታቸዋል ወይንም አይችሉም። ስለዚህ እንዴት ማወቅ እንችላለን? የራሳችንን ጠረን እንዴት ነው ማወቅ የምንችለው የሚለውን እነግራችኋለሁ። መፍትሄዎችንም እናያለን። በዛው በጣም መሰረታዊ የሆኑ መጥፎ የአፍ ጠረንን የሚያጠፉ ምክንያቶች እናያለን። ስለዚህ በምን ይከሰታል፣ እንዴት ማወቅ እንችላለን፣ መፍትሄው ምንድን ነው የሚለውን ዋና ዋና ሀሳቦችን በዚህ ቪዲዮ እነግራችኋለሁ። አብራችሁኝ ቆዩ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃም like፣ share አድርጋችሁ ደግሞ ሌሎችም ጋር ደርሶ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። መጥፎ የአፍ ጠረን በነገራችን ላይ በየትኛውም እድሜ ሊከሰት ይችላል። በተለይ በተለይ ግን እድሜ እየጨመረ ሲሄድ ችግሩ እየባሰ ይሄዳል። ነገር ግን በዚህ እድሜ የሚከሰት ነው ወጣቶች ላይ ወይንም እድሜያቸው ከፍ ያለ ላይ ልጆች ላይ የሚባል አይደለም። በየትኛውም የእድሜ ክልል ላይ መጥፎ የአፍ ጠረን ሊከሰት ይችላል። ነገር ግን በይብለጥ እድሜ እየጨመረ ሲሄድ ችግሩ እየተባባሰ ይሄዳል። ለዛ ምክንያቶች አሉት። እስቲ መጥፎ የአፍ ጠረን እንዲከሰት የሚያደርጉ ነገሮች ምንድን ናቸው የሚለውን ስንመለከት አንደኛውና ዋነኛው በአፋችንና በድዳችን አካባቢ የሚፈጠሩ ችግሮች ካሉ ነው። ይሄ ማለት ምንድነው? ለምሳሌ ድድ አካባቢ የድድ መድማት፣ የድድ ቁስለት፣ የጥርስ መቦርቦር፣ በአጠቃላይ አሁን በአፋችን ውስጥ በድዳችን አካባቢ ያሉ ችግሮች ካሉ መጥፎ የአፍ ጠረን መከሰቱ የማይቀር ነው። የተቦረቦረ ጥርስ ካለ እዛ ውስጥ ባክቴሪያ በከፍተኛ ሁኔታ እንዲራባ ስለሚያደርግ ይህ መጥፎ ጠረን ይፈጥራል። ድዳችሁ አካባቢ የመቁሰል፣ የመላላጥ፣ የመድማት እንደዚህ አይነት ነገሮች ካሉ ይሄ በራሱ መጥፎ የአፍ ጠረን እንዲከሰት የማድረግ እድሉ በጣም ከፍተኛ ነው። ስለዚህ ጠቅለል ስናደርገው በአፋችን በድዳችን ውስጥ ያሉ የትኛውም ችግሮች ለባክቴሪያ መራባት እንደ ምክንያት ስለሚሆኑ ይህ የአፋችንን ጠረን ያበላሻል፣ መጥፎ የአፍ ጠረን እንዲከሰት ያደርጋል። ስለዚህ ይሄ በዋናነት የሚታየው ትልቁ አንደኛው ምክንያት ነው። ሌላኛው የውስጥ ደዌ ችግር ካለ፣ በነገራችን ላይ አሁን ቅድም በተለይ መግቢያ ላይ ያልኳችሁ አንዳንድ ሰዎች ንጽህናቸውን በደንብ ይጠብቃሉ፣ ጥርሳቸው ውስጥ ምንም ችግር የለም፣ ይሄ የድድ መቦርቦር የለ፣ ድዳቸው አይደማም፣ አይቆስልም፣ ምንም አይነት አፋቸው ውስጥ ችግር የለም። ነገር ግን መጥፎ የአፍ ጠረን ያስቸግራቸዋል። እንደዚህ ሲሆን ብዙ ጊዜ የውስጥ ደዌ ችግር ካለ ነው። ለምሳሌ የጨጓራ ህመም ካለ፣ የሳምባ ችግሮች ካለ፣ ከመተንፈሻ አካል ጋር ተያይዞ ከ sinus ጋር ቶንሲል ካለ፣ እንደዚህ አይነት ከጥርስ ውጪ ያሉ ችግሮች ካሉ እነዛም በራሳቸው መጥፎ የአፍ ጠረን እንዲከሰት ያደርጋል። እነዚህ አሁን የዘረዘርኳቸው ህመሞች ካሉ ጥርሳችሁን ምንም ብታጸዱ፣ በአፋችሁ ስር ምንም አይነት ችግር ባይኖር ራሱ መጥፎ የአፍ ጠረን እንዲከሰት የማድረግ እድላቸው በጣም ከፍተኛ ነው። ስለዚህ ይሄ የውስጥ ደዌ ችግር ካለ በራሱ እንደሌላ ምክንያት ይወሰዳል። ሌላውና ዋነኛው እንግዲህ ንጽህና አለመጠበቅ ነው። አሁን ጠዋትና ማታ ጥርስን በተገቢ ሁኔታ ማጽዳት እጅግ በጣም አስፈላጊ ነው። ጥርሳችሁን ጠዋት ማታ የማታጸዱ ከሆነ እንግዲህ መጥፎ የአፍ ጠረን የመከሰት እድሉ በጣም ከፍተኛ ነው የሚሆነው። ንጽህና በጣም ወሳኝና ምንም ጥያቄ ውስጥ የማይገባ ነው። ስለዚህ ንጽህናን አለመጠበቅ፣ ጠዋት ማታ በተገቢው መንገድ ጥርስን አለማጽዳት በራሱ ለመጥፎ የአፍ ጠረን ያጋልጣል። ሌላኛው የአፍ ድርቀት ካለ፣ በነገራችን ላይ በቂ ምራቅ አፋችሁ ስር ከሌለ መጥፎ የአፍ ጠረን በከፍተኛ ሁኔታ ይከሰታል። ይሄ እንግዲህ መጥፎ ይሄ አሁን የአፍ ድርቀት በተለያዩ ነገሮች ሊከሰቱ ይችላሉ። ብዙ ጊዜ አሁን የተለመደው ሌሊት ላይ ነው። አሁን የብዙ ሰው አፍ ጠዋት ላይ ከእንቅልፍ ሲነሱ የመሽተት ባህሪ ያለው፣ ይሄ የሚሆንበት ሌሊት ምራቅ ስለሚቀንስ ነው። አሁን በምተኙበት ጊዜ ልክ እንደ ቀን አይሆንም፣ የምራቅ ምርታችሁ እየቀነሰ ይሄዳል። ስለዚህ ጠዋት ከእንቅልፍ ስትነሱ የተወሰነ የአፍ መሽተት ሊኖረው ይችላል። ይሄም የሚሆንበት ዋነኛው ምክንያት ከአፍ ድርቀት ጋር ተያይዞ ነው። ከዛ ውጪ ምግብ ሳትመገቡ ረጅም ሰዓት የምትቆዩ ከሆነ ይሄም የምራቅ ምርት እንዲቀንስ ስለሚያደርግ የአፍ ጠረን እንዲከሰት ያደርጋል። በቂ ውሃ ማትጠጡ ከሆነ፣ በቂ ፈሳሽ ማትወስዱ ከሆነ ይሄም የአፍ ድርቀት እንዲከሰት ያደርጋል። እነዚህ እንግዲህ በአጠቃላይ የአፍ ድርቀት ካለባችሁ መጥፎ ጠረን እንዲከሰት ያደርጋሉ ማለት ነው። እንግዲህ እነዚህ በዋናነት መጥፎ የአፍ ጠረን እንዲከሰቱ የሚያደርጉ መሰረታዊ ምክንያቶች ናቸው። ታዲያ የአፍ ጠረን እንዳለብን እንዴት ማወቅ እንችላለን የሚለውን ስንመለከት ሁለት ዋና ዋና ነገሮች ልንገራችሁ። አንደኛው አንድ ሰው ራቅ ብሎ ስናወራው ጠረናችን ከሸተተው ነው። ይሄ እንግዲህ በግልጽ ማውራት ያስፈልጋል። የኛ የምንለው ቤተሰብ አካላችን ሊሆን ይችላል። እንደዛ የቅርባችን ሰው ቢነግረን ራቅ ብሎ ስናወራው አፋችን ከሸተተ ይሄ በቀላሉ ሰው ነግሮን የምናውቅበት ነው። ሌላው ግን የእጃችን ጀርባን በመላስ ትንሽ እንዲደርቅ ካደረግን በኋላ ማሽተት ነው። ይሄም በቀላሉ ራሳችሁን በራሳችሁ የምታውቁበት መንገድ ነው። ይሄ የእጃችሁን የጀርባውን ክፍል በምላሳችሁ ትልሱታላችሁ። ከዛ እስኪደርቅ ትንሽ ደቂቃ ሰከንድ ትጠብቁታላችሁ። ከደረቀ በኋላ ስታሸቱት ጠረን ካመጣባችሁ አፋችሁ መጥፎ ጠረን አለው ማለት ነው። ስለዚህ እንደዚህም አድርጋችሁ በቀላሉ መለየት ትችላላችሁ። ታዲያ መፍትሄው ምንድነው ወደሚለው እንግባ እስቲ። መጥፎ የአፍ ጠረን ካሉ መፍትሄው ምንድነው፣ እንዴት አድርገን ማጥፋት እንችላለን የሚለውን ነገር ስንመለከት አንደኛውና ዋነኛው ይሄ የአፍ ውስጥ ችግሮች ካሉ መታከም አለባቸው። ለምሳሌ የድድ መድማቶች ካሉ፣ መላላጦች ካሉ፣ የተቦረቦረ ጥርስ ካለ፣ እንደዚህ አይነት በአፋችሁ ስር ያሉ ቁስለቶች፣ መቦርቦር፣ እንደዚህ አይነት መድማት፣ እንዲህ እንዲህ አይነት ነገሮች ካሉ ሐኪም ቤት ሄዳችሁ በደንብ ይሄ የተቦረቦረው ወይ መደፈን ወይ መፍትሄ ማግኘት አለበት። የድድ መድማቱ መላላጡ ከምን መጣ፣ ይህ ነገር መቀረፍ አለበት። በአጠቃላይ ይሄ በአፍ ውስጥ ያሉ ችግሮች ካሉ እነዛ መታከም አለባቸው። ሌላኛው ደግሞ ለምሳሌ ምንም ቅድም ያልኳችሁ ይሄ የድድ መቦርቦር፣ የጥርስ ውስጥ ምንም ችግር ከሌለባችሁ፣ ንጽህናችሁን በደንብ እየጠበቃችሁ አፋችሁ የሚሸት ደግሞ ከሆነ ምናልባትም የውስጥ ደዌ ችግሮች ሊኖሩ ይችላሉ። እነዚሁም መታየት አለባችሁ። ቅድም ያልኳችሁ የሳምባ፣ ሳይነሶች፣ ቶንሲል፣ ጨጓራ እንዲህ እንዲህ አይነት ህመሞች ካሉ ይሄ በራሳቸው ችግር ሊያመጣባችሁ ይችላል። እነዛንም ብትታዩ መልካም ነው። ንጽህናን መጠበቅ ያስፈልጋል። ጠዋት ማታ ጥርስን በበቂ ሁኔታ መቦረሽ ያስፈልጋል። ከዛ ውጭ ያልነገርኳችሁ የአፋችን ጠረን እንዲቀየር የሚያደርጉ ለምሳሌ ሲጋራ ማጨስ፣ ቅመማ ቅመሞች፣ ይህ አሁን ምግብ ስትመገቡ ለምሳሌ እንደ ነጭ ሽንኩርት ያሉ ነገሮች ከተመገባችሁ የአፍ ጠረን ይቀይራል። አልኮል አዘውትሮ መጠጣት፣ ይሄም መጥፎ የአፍ ጠረን እንዲከሰት ያደርጋል። እንዲህ እንዲህ አይነት ነገሮች አሉ። እነሱን ማስወገድ ያስፈልጋል። ይሄ ሲጋራ የምታጨሱ፣ አልኮል አዘውትራችሁ የምትወስዱ እነዚህ እነዚህ ነገሮች ካሉ እነሱን መቀነስ ያስፈልጋል። ይሄ ቅመም የበዛባቸው ምግቦች፣ ነጭ ሽንኩርት እንዲህ እንዲህ ስትመገቡ ጊዜያዊ ናቸው፣ እነሱ ይወገዳሉ። በአጠቃላይ ግን ንጽህናን መጠበቅ፣ የአፍ ውስጥ ችግሮች ካሉ መታከም፣ የውስጥ ደዌ ችግሮች ካሉ መታከም መጥፎ የአፍ ጠረን እንዲወገድ ያደርጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe አድርጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።